እንደምትመጪ ስለማውቅ ሳልተኛ እየጠበኩሽ ነበር። ነይ እንጂ የኔ ውድ ነይ። ልጅ ስትል የኑኑ የልጅ ጉዳይ እንዴት ሆነ?
ኑኑ የምን ልጅ?
ምን ነው ደነገጥክ? ብቻ እህትህ አልነገረችኝም እንዳትለኝ።
አንተ ምንድን ነው የምትቀባጥረው? ለምን ወሬን ትተህ ቁርስ አቅርቢልን አትላትም?
እስኪ ያው ከቁርሱ ልክ ስለ ልጁ ጉዳይ እያወራን ነው።
ስለምን ልጅ ነው የምታወራው ቢኒ?
ለዝርዝሩ ስመኝ ብትኖር ጥሩ ነበር። ያው እንግዲህ የልጁ አባት ማን ነው የሚለውን ለመለየት የግድ ልጁ መወለድ አለበት።
የምን አባት? ኑኑ እርጉዝ ነች እንዴ?
ገና የሚገርመው መች ሰማህና፣ ተጠርጣሪው አንተ ነህ።
ምን?
እንዴ ምን ነው ደነገጥክ? እንዴ ልትበር ነው እንዴ? አይዞ፣ ለማንኛውም አንተ ብቻ አይደለም ተጠርጣሪ።
አንተ ልጅ ምንድን ነው የምትቀባጥረው? ቁርስህን ብላና ውጣ አለች አይደል? በቃ ውጣ በቃ።
የሆነ ነገር በጥስልኛ። እንዴ ምን የሚያቆየኝ ጉዳይ አለ እዚህ?
እሺ በረንዳ ጋር ጠብቀኝ።
ለማንኛውም አያሌው ትክክለኛው ሰዓት ላይ ስለመጣ በጣም ደስ ብሎኛል። ያው እንግዲህ ልጁ ሲወለድ የዲኤንኤ ምርመራ ማድረጋችን አይቀርም። እንግዲህ ሶስታችንም ምናልባት ካልመሰለ ብዬ ነው።
ወዴት ወዴት?
ወደ አንተ ወደ አንተ።
አልገባኝም። ቆይ ምን እየተካሄደ ነው?
በእናትህ ተወኝ። እኔ በዚህ ሰዓት ምንም የማውቀው ነገር የለኝም።
ይኸው አሁን ሁሉም ወጥተዋል። ምን እንደተፈጠረ አስረጅኝ እስኪ።
የተፈጠረውን አንዴ ሰማህ አይደል እንዴ? ምንድነው አስር የምጠይቀኝ?
ቆይ ከማን ያረገዘችው?
እንጃ። ከዘገየ ከቢኒ ወይ ደግሞ ለምንድን ነው የማልለው?
ብቻ ከአንተ ልትይኝ እንዳይሆን።
አንተስ ቢሆን እንዳሻህ አይደለ እንደዚህ እየተመላለስክ የምታድረው? ቀንም እንደፈለግክ ነው የምትመጣው።
ምን የኔ ቆንጆ ቶሎ ቶሎ ባለመምጣቴ ናፈኩሽ እንዴ?
እንዴ አንተ ርቀትህን ጠብቅ።
በጣም ናፍቀሽኛል።
ኦ እረፍ አልኩህ እኮ። እኔ አሁን በዚህ ሁሉ ጭንቅ ውስጥ ሆኜ ስለ እንደዚህ አይነት ነገር ማሰብ ይመስላል እንዴ?
መቼም እኔም በእንደዚህ አይነት ተራ ጉዳይ እየጠረጠርሽኝ አይደለም አይደል?
እሱማ ልጁ ሲወለድ ይለይ የለ።
ለማንኛውም ካሁን በኋላ እዚህ ቤት ለመኖር ወስኜ ነው የመጣሁት።
ምን?
ምን ነው ደግሞ ራስሽ አይደለሽ እንዴ ከኔ እንድትርቅ አልፈልግም ምናምን ስትይኝ የነበረው? ያ ጭሰታም ካልሆነ በቀር ባልሽ እንደሆነ ቅምጥነቴን እስካሁን አልጠረጠረም አላወቀምም።
ግን አንተ እርግጠኛ ነህ?
እዚህ ነገር ላይ ምንም እጅህ የለበትም።
ብቻ በሰራተኛ ጉዳይ እየጠረጠርሽኝ እንዳይሆን።
ግድ የለም ደርስበት የለ።
ግን እኮ በዚህ ጉዳይ ባልሽ ከሆነ የተነካካው ለአንቺም ለእኔም አሪፍ ነው። ይህንን ምክንያት አድርገሽ ፍቺ መጠየቂያ መንገድ ይሆንሻል።
ታዲያ ለምን ይመስላል እኔ የልጁ አባት ማን ነው ብዬ እንደዚህ አጥብቄ እየጠየቅኩ ያለሁት? አንተ እንዳልከው ከሆነማ ብዙ ርቀት ሳልሄድ የምፈልገውን ነገር አገኝ ነበር። አጅሪት ጭራሽ የቤቱንም ስራ ትተሽ እዚህ ቁጭ ብለሽ ተዘፍዝፈሽልኛል አይደል?
ውስጤ እየተረበሸብኝ ነው። ሳያመኝ አልቀረም።
ተይ እንጂ ሰበብ አስባብ እየፈለግሽ ምን ለማረፍ ነው? እባክሽ ተነሽና ስራውን ስሪ። ደግሞ ውጭ የተከመረው ልብስ እኮ አንቺን ነው የሚጠብቀው። ታውቂያለሽ laundry ያችን እንደሆነ ተበላሽቷል።
እያመመኝ እኮ ነው። ለምን አትሰሚኝም?
ታዲያ ነፍሰ ጡር ሆነሽ ላያምሽ ነበር እንዴ?
እኔ ነፍሰ ጡር አይደለሁም። እኔ አሁንም ይሄንን ነገር ማመን አልችልም። እኔ በቃ አይምሮዬም ልክ እየሰራልኝ አይመስለኝም።
ድሮስ አይምሮሽ በትክክል ቢሰራማ እኮ ስራ ስሪ ብላ የላከችሽን ምስኪን እናትሽን ረስተሽ እዚህ ዲቃላሽን አትታቀፊም ነበር።
አሁንስ በዛ። እኔ ከዚህ በላይ መቋቋም አልችልም። እንደውም በቃ አሰናብችኝ።
ምን ወሬ ነው ማሰናብትሽ?
ብትችይማ ወደ ሞት። እኔ በቃ መኖር እያስጠላኝ ነው።
ይኸውልሽ ኑኑዬ፣ መጀመሪያ ተረጋጊ። እኔ እኮ ትንሽ ስለተናደድኩብሽ ነው እንጂ ስታስቢው እኔ አንቺ ላይ ይሄን ያህል ምጨክን ይመስልሻል?
አንቺ ምን ታደርጊ፣ የጨከነብኝ ፈጣሪ። እስቲ ቆይ አሁን ምን የሚሉት ነው? እኔ ወንድ ተጠግቼ አይደለም ሳይ እንኳን እግሬ ነው የሚብረከረከው። ክብረ ንጽህናዬን ጠብቄ የቆየው ልጅ ነፍሰ ጡር። እንደው እባክሽ ስሚኝ፣ በቃ የሆነ ስህተት አለ።
ስህተትማ የለም ኑኑዬ። እኔ ራሱ እኮ አላምን ብዬ አይደል እንዴ ለሶስተኛ ጊዜ የእርግዝና መመርመሪያ አምጥቼ እዚህ check ያደረኩሽ። ግን አይተሽዋል፣ ውጤቱ ተመሳሳይ ነው። በቃ እርጉዝ ነሽ።
እርጉዝ አይደለሁም። እርጉዝ የሚባል ነገር የለም። ድንግል ሴት ልታረግዝ አትችልም። እንዴ!
እንግዲያውስ እኔም ለመጨረሻ ጊዜ ልጠይቅሽ። ቆይ ማን ነው? ዘገየ ነው አይደል? ኑኑዬ ግድ የለም ንገሪኝ። ይኸውልሽ ከአንቺም በፊት ከአንድ ከሁለት ሰራተኛ ጋር ሲልከሰከስ አግኝቼዋለሁ። እሱ ነው አይደል?
ቆይ ግን ለምንድን ነው ይሄን ያህል የምታስጨንቂኝ? በቃ እኔ እኮ ልቀቂኝና ልሂድ አልኩኝ እኮ።
የት ነው የምለቅሽ እንዴ? እንደዚህ የሰው ትዳር አበላሽቶ ዝም ብሎ በቀላሉ መሄድ አለ እንዴ?
እኔ የማንንም ትዳር አላበላሸውም። ጋሼም እንደዚህ አይነት ባህሪ እንደሌላቸው ከአንድም ስንቴ ነግሬሻለሁ። በቃ እንደውም ልቀቂኝና ልሂድበት።
እና ያዱርዬ ነው ስለዚህ አያሌው ነው ማለት ነው።
አይደለም። አሁን ልነግርሽ የምችለው ይሄንን ብቻ ነው። ማንም ጫፌ ጋር አልደረሰም።
እንዴ ታዲያ ጽንሱ እንደ ኮባ ሆዴ ውስጥ በቀለ ነው የምትይው? እኔ ግን ደጋግሜ እነግርሻለሁ፣ የምጠረጥረው አንድ ሰው ብቻ ነው፣ እሱም የገዛ ባሌን።
እኔ ግን እርግጠኛ መሆን እፈልጋለሁ።
እኔ እንግዲህ እርግጠኛ ነኝ፣ ያው ባልሆንም ነኝ።
ቆይ አንተ እኔ ገና ስለምን እንደማወራ አውቀህ ነው እርግጠኛ የሆንከው?
ስለ ሚስትህ ወንድም ስለ አያሌው አይደል?
አሁንም እሱ ሰውዬ ጋር ነህ? አይሰለችም?
ለአንተ መልካም ወንድም እንዳልሆንኩኝ አውቃለሁ። ማለት ሱሰኛ ነኝ፣ ይህ የሚባል የህይወት ዓላማ የለኝም ምናምን፣ ግን ደግሞ ማሰብ እችላለሁ። ማሰላሰል፣ ነገሮችን በደንብ ማብላላት እችላለሁ።
እንኳን እንደዚህ አወሳስበብኝ ቀጥታም ተናግረኝ ለእኔ ንግግርህ ግራ ነው።
ሚስትህን አልወዳትም። አንተ ራሱ ከእሷ ጋር መኖር ግዴታ ሆኖብኝ ነው እንጂ አትወዳትም።
እርግጠኛ ነህ ግን ከኑኑ ጋር ምንም ነገር የለህም?
ቢኖረኝ ቆይ እሷ ለምን ትደብቃለች? ለዛውም ልጅን የሚያክል ነገር በሆዷ ይዛ።
ረስተውን ለእሷ በጣም ጥሩ ስሜት እንዳለህ ነግረኝ ነበር።
እና ልታጣብሰኝ ነው?
ታውቃለህ፣ ኑኑ በጣም የምታሳዝን ልጅ ነች። ቤተሰቦቿ እንደዚሁ ና ቢያዩት በጣም ያዝኑባት አይመስልም?
እና ቤተሰቦቿ እንዳያዝኑባት እኔ ላግባት?
ይኸውልህ ድርሻህን እሰጥሃለሁ። ቆጥረህ የማትጨርሰውን ገንዘብ እሰጥሃለሁ። ማን ያውቃል፣ ምናልባት እንደዚህ እንቆቅልሽ የሆነብን ህይወት ኑኑ ልትፈታ ሊሆን ይችላል። ያኔ አንተም ትረጋጋለህ።
ይቅርታ ግን ወንድሜ፣ የሆነ ነገር ለመሸሽ እየሞከርክ ነው ልበል?
በጣም ታሳዝናለሽ። አንተ እንድትለወጥ እኔ መልካም ነገር በማሰቤ ነው ይህንን ነገር እንድትናገር ያደረገ።
የእናቴን ድርሻ እንድትሰጠኝ ሚስትህን በተደጋጋሚ ጠይቄያት ነበር።
ምናልባት ያ ጊዜ አሁን ቢሆንስ?
የኔን የበሰበሰ ህይወት ከማጥራት በፊት ቤት ውስጥ ያለውን ቆሻሻ ብታጸዳ አይሻልም?
የቤቴን ቆሻሻ ለእኔ ለራሴ ተው። ብቻ እኔ ያልኩህን ነገር አንተ አድርግ። ኑኑን አግባት።
ስሚ አንቺ፣ ንቀት መሆኑ ነው ልብሱን ሳታጥቢ የጠበቅሽኝ?
እኔ ራሴን ማወቅ እፈልጋለሁ።
ይሄ ደግሞ ምን ማለት ነው?
ቆይ ለምንድን ነው ይሄ ነገር እኔ ላይ ብቻ የተፈጠረው? እኔ በጣም ግራ እየገባኝ ነው።
አልገባኝም። ቆይ እብድ እብድ መጫወት እያሰብሽ ነው?
ከዚህ ቤት መውጣት እፈልጋለሁ። መቼስ በግድ አስረሽ አታስቀምጪኝ።
ምን አስቸኮለሽ ደግሞ? ለመውጣቱ ስትወልጂ ደርሽበት የለ እንዴ?
እኔ እስከዛ ድረስ መቆየት አልችልም። ለምንም እነግርሽ አይገባሽም።
አፍሽን ዝጊ። ቆይ ከመቼ ጀምሮ ነው ከኔ ጋር አፍ መካፈት ደረጃ የደረስነው?
በቃ አንቺም እምቢ የምትይኝ ከሆነ ለጋሼ ነግረውና እሱ እንዲያሰናብተኝ አደርጋለሁ።
ለጋሼ? ሲጀመር እሱ ምን አገባው? እኔ እንጂ እኮ እሱ እዚህ አላመጣሽም።
እኔ የምልሽን የማታምኚኝ ከሆነ በቃ እኔ እዚህ ቤት መቆየት አልፈልግም። እኔ እንድታሰናብችኝ ነው የምፈልገው።
ወደሽ ሳይሆን በግድሽ ትቆያለሽ። ይኸውልሽ ከባሌ ጋር ወይ ከወንድሜ ጋር አለበለዚያ ከባሌ ወንድም ጋር ማግጠሽ ከሆነ ይሄንን ዲቃላ የቋጠርሽው የማወቅ መብቱ አለኝ። ምክንያቱም የቤቱ ባለቤት ነኝ። አሁን ተነሽና ልብሱን ጠቢው።
አንተን ለዛች አውሬ ትቼ መሄድ አልፈልግም። አታስዋሸኝ። ኑኑ ፈቃደኛ ከሆነች ላገባት ዝግጁ ነኝ። ግን ደግሞ እዛው ቤት እየኖርን ነው የሚሆነው።
አይ አይ፣ እሱ በፍጹም የማይሆን ጉዳይ ነው። ከፈለጋችሁ ምን ችግር አለው? ኮንዶሚኒየም በስማችሁ አዙሬላችሁ እዛው አብራችሁ መኖር ትችላላችሁ።
እኔ እኮ ያልገባኝ ነገር ቆይ ለምንድን ነው ኑኑ እዛ ቤት እንድትኖር ያልፈለግከው?
በእናትህ ከዚህ በላይ አታስጨንቀኝ brother please።
እኔ ደግሞ እውነቱን ካልነገርከኝ ማስጨነቄ ማቆም አልችልም። ይኸውልህ ወንድሜ፣ እኔ ልረዳ ዝግጁ ነኝ። ምናልባት ተሳስተህ
በእናትህ የማይሆን ነገር አትቀባጥርብኝ። በቃ አቀባጥርብኝ የማይሆን ነገር። ትንሽ እኮ አትረዳኝም እንዴ?
እርግጠኛ ነህ ግን ወንድሜ ምንም እየደበከኝ አይደለም?
ቆይ ግን እኔ ወንድምህ እንዴት በዚህ ጉዳይ ትጠረጥረኛለህ?
የጠረጠርኩ ምክንያት ስላለኝ ነው እኮ አልኩ።
እኮ ምንድነው ምክንያት? ንገረኛ። ምንድነው ምክንያት?
ምክንያቴንም ሳልነግርህ ታውቀዋለህ ወንድሜ። አሁን ላይ መወሻሸቱ የሚያዋጣን አይመስለኝም።
በእናትህ ከዚህ በኋላ የራሴ ጉዳይ ነው። እሺ? ጭራሽ አዝኜ እኔ ሰው ላድርግ ባልኩኝ እኔ በዚህ በማይረባ ተልካሻ ነገር ትጠረጥረኛለህ እንዴ?
አንተ መናገር ከፈራህ እኔ እውነታውን ልናገር።
ቆይ ስለምን እውነት ነው የምታወራው?
በእርግጥ ይህንን እውነት መናገር ቢከብድም ስመኝ ግን ያለችው ልክ ነች። ይህ ልጅ ከሶስታችን የአንዳችን ነው።
ኑኑሽ ከተማ ሰይፉ?
አዎ እኔ ነኝ። ውጤቱ ምን ሆነ? አርግዣለሁ እንዴ?
አግብተሻል እንዴ?
ኧረ አላገባሁም።
Okay። የፍቅር ጓደኛ አለሽ?
ኧረ እኔ ወንድ የሚባል አላውቅም። ምንም አይነት ግንኙነት ፈጽሜ አላውቅም። ድንግል ነኝ።
እንዴ ምንድን ነው የምታወሪው?
ስለዚህ በቃ ውጤቱ ያው ነው ማለት ነው አይደል? እርጉዝ ነኝ።
ከዚህ በፊት ሌላ ቦታ ተመርምረሻል እንዴ?
አሰሪዬ ናት። የሆነ ቀን በጣም አመመኝና እንደ አጋጣሚ ሐኪም ቤት ስትወስደኝ የወር ከ15 ቀን እርጉዝ ነሽ አሉኝ።
ይሄኛው ምርመራሽ የሚያሳየው የ2 ወር ነፍሰ ጡር መሆንሽን ነው።
ግን እንዴት ሊሆን ይችላል? ማለቴ ከዚህ በፊት ወንድ የሚባል ነገር አታውቂም?
ምንም አይነት ወንድ አላውቅም። እኔ ከማንም ጋር ምንም አይነት ግንኙነት ፈጽሜ አላውቅም። ግን ይሄ ነገር እንዴት ነው የሚሆነው ዶክተር?
ቆይ ምን እያልከኝ ነው? የምታወራውን ነገር ግን በትክክል ታውቀዋለህ?
ስመኝ፣ ተረጋጊ።
እንዴት ነው የማይታመን ነገር እየነገርከኝ ልረጋጋ የምችለው?
ግን እኮ የነገርኩሽ ነገር እውነት ነው። ይኸውልሽ ኑኑ አንቺ እንደምታምኛት አይነት ልጅ አይደለችም። በጣም ባለጌና ስድ ልጅ ነች።
አሁን መሳደቡ ምኑ ምኑ ይቅርብህና በትክክል የተፈጠረውን ነገር ንገረኝ።
እሺ፣ ይኸውልሽ አንድ ሌሊት እኔ ሀገር ሰላም ነው ብዬ ተኝቼ ነበር። ከዚያ የኔ ፍቅር መጣሽልኝ።
ቆይ እንዴት አንተ ክፍል ድረስ ልመጣ ትችላለች?
እኔ እንጃ ብቻ እኔም ማውቀው በሰዓቱ ከክፍሌ ሰድቤና አንቋሽሼ ማስወጣቴን ብቻ ነው። የኔ ቆንጆ አደራ ግን እሺ፣ ይሄ ጉዳይ ከእኔና ከአንቺ በፍጹም እንዳይወጣ እሺ። እንደዛ አንቋሽሼ ከክፍሌ ካስወጣኋት በኋላ እግሬ ላይ ተንበርክካ ወድቃ ለምና እያለቀሰች እባክህ ለማንም እንዳትናገርብኝ አለችኝ። በቃ ይኸው ነው።
እውነቴን ነው የምልህ አያሌው፣ ይሄ ነገርከኝ ነገር ውሸት ቢሆን ግን እኔ እናንተ የመጨረሻችን እንደሆነ አስብ እሺ።
እንግዲህ እሷ ካላዋሸችሽ እኔ እያወራሁ ያለሁት ነገር በሙሉ ትክክልና እውነት ነው።
ይህቺ ማትረባ ዛሬማ እገላታለሁ።
አዝናለሁ ኑኑ። ከዚህ የበለጠ ምንም ምርጫም ሆነ ማውጫ የለኝም።
እባክሽ ተረጋጊ ኑኑ።
እንዴት ነው የምረጋጋው? ቆይ ይሄ ጽንስ እንዴት ያለ ግንኙነት ሊፈጠር ቻለ?
ቤት ውስጥ ማማን ነው የምትኖሩት?
አሰሪ፣ የአሰሪ ባልና ወንድሞቻቸው አሉ።
እሺ፣ ከእነሱ ውስጥ አንቺን የሚያስቸግርሽ ሰው የለም?
አዎ፣ በእርግጥ የባልዬ ወንድም ያስቸግረኝ ነበር፣ ግን ደግሞ እኔም ፊት ስለማልሰጠው እሱም ማስቸገሩን ትቷል። ያው የቀሩት ደግሞ የእሷ ባልና የእሷ ወንድም ናቸው። እነሱ ደግሞ በጣም ስርዓት ያላቸው ሰዎች ናቸው።
ቆይ ግን ድንግልናሽ አሁንም እንዳለ እርግጠኛ ነሽ? ካልሆነ ያንን ምርመራ አሁንም ማድረግ እንችላለን ብዬ ነው።
አዎ እርግጠኛ ነኝ፣ በሆነ ምክንያት ካልጠፋ በቀር።
ልክ ነው ወንድሜ፣ ከኑኑ ጋር ተኝቻለሁ።
እንዴት ማለት? ቆይ ይሄ ነገር እንዴት ሊሆን ቻለ?
ለምን ግራ እንደተጋባ ይገባኛል። ምክንያቱም ግምቴ ልክ ነበር ማለት ነው።
ይሄን ግምቴ ምናምን የምትለው ገለመኔን ተውና ለምን ይሄ ጉዳይ እንደተፈጠረ ብቻ ንገረኝ።
በአንድ ሌሊት እሷ ራሷ ነች እኔ ክፍል ድረስ የመጣችው።
ምን? አንተ የምር ነው የምታወራው?
ቤት ውስጥ ሁሉም ቦታ በደንብ ፈለግኳት፣ ግን የለችም።
ልብሷም የለም። ስለዚህ ጠፍታለች ማለት ነው። ምን ቁጭ ትላለህ? ውጣና ፈልጋት እንጂ።
የት ብዬ ነው የምፈልጋት?
ይኸውልህ ስራዋን ስለምታውቅ ጠፍታለች። ደግሞ ማን ያውቃል፣ አንተ እምቢ ስትላት ከዘገየ ጋር ማግጣ ይሆናል ያረገዘችው።
እንደዛ ቢሆን ነው እንጂ እንደዛ ባይሆንማ ቤቱን ጥላ አትወጣም ነበር።
ወይኔ ስመኝ፣ አንዴ ብቻ እጄ ትግባ።
መጣሁ።
ቆይ ለምንድን ነው ይሄን ነገር እስካሁን ድረስ ያልነገርከኝ?
ማን ተናገረና ነው እኔ የምናገረው?
ማለት?
ይሄ ነገር እኔ ላይ ብቻ የተከሰተ አይመስለኝም።
ምን? ቆይ ምን እያልክ ነው?
ከልጅቷ ጋር ስንተኛ ድንግልናዋ አልነበረም።
ቆይ ምናልባት እኛ ጋር ከመምጣቷ በፊት እንዳይሆን።
እኔም እንደዛ መስሎኝ ነበር፣ ግን ደግሞ ልጅቷ ከኛ በፊት ወንድ እንደማታውቅ አረጋግጫለሁ።
ከኛ በፊት?
ምናልባትም ድንግልናዋን የወሰደው አያሌው ሳይሆን አይቀርም። እንዲህ ወንድሜ፣ ልጅቷ እኮ ምንም ጤነኛ አትመስልም። ማታ ያደረገችውን ነገር ጠዋት አታስታውሰውም። ይሄንን ነገር ከኔ ጋር በተደጋጋሚ አድርገነዋል፣ ግን ጠዋት ስትነቃ ስጠይቃት ምንም አታስታውስም።
በጣም ይገርማል። እኔ እንደዚህ አይነት ነገር ገጥሞኝ አያውቅም።
ዶክተር፣ ድንግል አይደለሁም አይደል?
አዎ አይደለሽም። ግን ደግሞ በሆድሽ ውስጥ የ2 ወር ጽንስ አለ።
ቆይ ዶክተር፣ እንደዚህ አይነት ነገር እንዴት ሊፈጠር ቻለ? እኔ እኮ ከተፈጠርኩ እንደሚባል አላውቅም።
እስኪ በደንብ ለማስታወስ ሞክሪ። ማለቴ የሆነ እንግዳ ነገር የተፈጠረ ነገር ካለ ለማስታወስ ሞክሪ። እምለው ይገባሻል አይደለ?
በእርግጥ አለ ዶክተር።
አዎ፣ ምንድን ነው እሱ? እስኪ በደንብ በዝርዝር ንገሪኝ።
የሆነ ቀን ቀኑን በውል ባላስታውሰውም ከእንቅልፌ ስነሳ ጭኔ አካባቢ ያው ደም ፈሶኝ አይቼ አውቃለሁ።
ምናልባት የወር አበባ ይሆን?
እኔም ግምቴ እሱ ነበር። ያው የወር አበባ ተዛብቶ ይሆናል ብዬ።
ከዚህ በፊት እንደዚህ አይነት ነገር አጋጥሞሽ ያውቃል እንዴ?
አረ በፍጹም፣ ቀኑን እየጠበቀ ነው የሚመጣው።
ሌላስ ምን አየሽ? ምናልባት ይሄ ነገር በደንብ ሊያስፈልገን ስለሚችል እስኪ በደንብ እያስታወስሽ ለመንገር ሞክሪ።
የዛኑም ቀን ከአልጋዬ መነሳት እስከሚያቅተኝ ድረስ ሰውነቴ ዝሎ ነበር። በጣም ደክሞኝ በጣም ተጫጭኖኝ ነበር።
ደህና ነሽ ኑኑ?
እንጃ፣ ሰውነቴን በኃይል እየተጫጫነኝ ነው።
እኔ የምልሽ ማታ ምን እንደተፈጠረ የምታስታውሽው ነገር የለም?
ማለት ማታ ምን ተፈጥሯል?
አይ ምንም።
አስታውሳለሁ። በሬን ሳልቆልፍ አንድም ቀን ተኝቼ አላውቅም።
ከዛስ? እሺ ምን ተፈጠረ?
ምንም ምንም አልተፈጠረም። የዛን ሰሞን ግን በጣም ድብት ብሎኝ ነበር። ወደ ራሴ ለመመለስ ራሱ በጣም ከብዶኝ ነበር።
አብረውሽ ከሚኖሩ ሰዎች ማለቴ ወንዶቹ ወይም ደግሞ አንዱ ወንድ ምንም የነገረሽ ነገር የለም? ማለቴ የሆነ እንግዳ ነገር ያሳዩሽ ነገር የለም?
እኔ እንጃ፣ ስለ እሱስ ምንም የማስታውሰው ነገር የለም። ግን ደግሞ ለምንድን ነው እንደዚህ የምትጠይቀኝ?
ወይም ደግሞ ከዚህ በፊት በእንቅልፍ ልብሽ የመሄድ ልምድ ነበረሽ እንዴ?
በእንቅልፍ ልብ?
ማለቴ ቤተሰቦችሽ ከዚህ በፊት በእንቅልፍ ልብሽ እንደምትሄጂ ነግረውሽ ያውቃሉ ወይስ ስለዚህ ጉዳይ የምታውቂው ነገር አለ?
ኧረ እኔ እንጃ፣ አይመስለኝም ዶክተር። ቆይ ግን አንተ ምን እያሰብክ ነው?
በእርግጥ ግምቴ ነው። የአንቺ ችግር ግን sleeping walking ይባላል። በእንቅልፍ ልብ የመሄድ ችግር።
አይ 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 አይ፣ አልገባኝም ዶክተር። ምን ማለት ነው? ምንድን ነው? አልገባኝም።
እስካሁን ከነገርሽኝ ነገር ተነስቼ ይሄንን ነገር በእንቅልፍ ልብሽ እየሄድሽ የምትፈጽሚው ይመስለኛል። ማለቴ ግን ግምቴ ነው።